ልጅ ጋር በጣም ጥሩ ግንኙነት ኖሮሽ ግን በማታውቂበት ምክንያት ተደባብራችሁ ታውቃላችሁ? እንደዛ ከሆነ ዛሬ ይዤላችሁ የመጣሁት ቪዲዮ እኛ ሴቶች የምናደርገው ወንዶች ግን በጣም የሚጠሉት ነገር ነው። Let's get to the video። በቴሌግራም ቻናሌ ላይ በ Love Court ይህን ጥያቄ ጠይቄ ከብዙ ወንዶች ምላሽ አግኝቻለሁ። ከዛ ውስጥም በጣም ያሳቀኝና የተደጋገሙን አቅርብላችኋለሁ። ከዛ በፊት ግን አዲስ ከሆናችሁ የ subscribe ምልክቱን ነክታችሁ የደውል ምልክት መጫን አትርሱ። በቪዲዮ መጨረሻ ላይ በጣም ወንዶች ያስጠላናል ያሉት ነገር ምን እንደሆነ እነግራችኋለሁ። ተከታተሉኝ። ካገኘሁት comment ኦች ውስጥ መካከል የመጀመሪያው ምን ይላል? Who doesn't text first? እርግጥ መጀመሪያ አካባቢ ከሆነ እነሱ text ቢያደርጉ ጥሩ ነው። ግን በጣም ከተዋወቅንና በጣም ብዙ ካወራን በኋላ ግን አሁንም እነሱን መጠበቅ የለብንም። እውነቴን ነው የምላችሁ፣ ማለት በጣም ይሰለቻል። ወይ ደግሞ እነሱ topic እስከሚያመጡ ድረስም መጠበቅ የለብንም። እኛ ራሳችን initiate ማድረግ አለብን conversation። እንደዛ ከሆነ አንቺን ማውራት እንደ ስራ አድርጎ ነው የሚቆጥሩ ማለት ነው። ስለዚህ ብዙ ባንኩራራና ራሳችን ቀድመን text ብናደርግ አሪፍ ነው። ሁለተኛ ደግሞ ምን ይላል? በጣም ብዙ የወንድ ጓደኛ ያላትና ስለነሱ አብዝታ የምታወራ ሴት። እንጃ፣ personally የወንድ ጓደኛ ቢኖራት መጥፎ ነው ብዬ አላስብም። ግን ደግሞ ወሬሽ ሁሉ ስለ ወንድ ጓደኛሽ ከሆነ በጣም ይደብራል። እሱ አጠገብሽ ሆኖ እንደዚህ አድርገን እንደዚህ በልተን እሱ ልጅ እኮ ደስ ይላል ምናምን የምትይ ከሆነ boyfriend ሽ ምን ብሎ ነው የሚያስበው? ያ ልጅ ትወደዋለች ብሎ ነው የሚያስበው። ስለዚህ የወንድ ጓደኛ ቢኖርሽም ከእሱ ጋር ሆነሽ ስለ ወንድ ጓደኛሽ ባታወሪ ምርጥ ነው። አንዱማ ምንድን ነው፣ ወንድ ጓደኛዋን የምትወደው እና ስለ እሱ የምታወራ ከሆነ ለምን እሱን date አታረገውም? እውነቱን ነው ያስኬዳል። ምክንያቱም አንቺን ብትሆኚም ስለ ሴት ጓደኛው እንደዛ ሲያወራ የምትቀኝ ከሆነ እሱም ቢሆን አንቺ ስለ ወንድ ጓደኛሽ ስታወሪ እንደሚቀና ማገናዘብ አለ። ሁል ጊዜ ስለ ወንድ ጓደኛሽ እና ስለሌላ ወንድ የምታወሪ ከሆነ ለዛ ወንድ ስሜት እንዳለሽ ስለሚረዳ አንቺን ለመቅረብ ከፈለገና date ለማድረግ ከፈለገ እንኳን አይቀርብሽም ማለት ነው። ምክንያቱም already የሌላ ወንድ ነሽ ብሎ ስለሚያስብ ማለት ነው። ሌላኛው ደግሞ ምንድን ነው? Too much makeup የምትጠቀም ሴት። አይ ነው እንዴ? Okay ነው ግን ነው ከምር። እስቲ ይሄ ነገር ምን ታስባላችሁ? ሜካፕ የምትጠቀም ሴት አይመቻችሁም ማለት ነው? ሲቀጥል ደግሞ ሜካፕ ለእናንተ ምንድን ነው? አሁን ለምሳሌ እኔ ፊቴ ላይ ምንም foundation የለኝም፣ ግን ሊፕስቲክ እና ኩል የተቀባሁት ይሄ ሜካፕ ይባላል ማለት ለእናንተ አላውቅም። ብቻ ግን ሴት ልጅ እኮ ሜካፕ ስትቀባ ያው ያምርብኛል ብላ ነው የምታስበው። እኔም ብሆን ያምርብኛል ብዬ የተቀባሁት፣ ግን ወንድ ልጅ ይሄ ይጠላል ማለት ነው። ግን ምኑ ነው የሚያስጠላችሁ? ማለት natural beauty ነው የሚመቻችሁ ማለት ነው። ደግሞ ካያችሁ ማለት ነው የ video clip ላይ ወይ ደግሞ ፊልም ላይ የምታደንቋቸው ሴቶች ወይ ደግሞ አርቲስቶች ሁሉም በሜካፕ የተለቀለቁ ናቸው። ስለዚህ ለአርቲስት ሲሆን ያምራል፣ ግን ለ girlfriend ኣችሁ ሲሆን አያምርም። ትንሽ እዚህ ጋር clash አያደርግም? ይሄን ነገር እስቲ comment ላይ ምን እንደምታስቡ ንገሩኝ። ይሄኛውማ ያስቃል። ምን አለ መሰላችሁ? ቀበጥ ሴት፣ ቀበጥ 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 ምን አይነት ነው ምናቸው? Oh my God የምትል ሴት ናት ቀበጥ የምትባለው ወይስ እንዴት ነው? I guess ቀበጥ ሴት ይደብራል ብዬ አስባለሁ። ሌላ ደግሞ ሰዓቷን ማታከብርና ጥቅመኛ የሆነች። እዚህ ጋር በጣም ትልቅ ችግር አለብን እኛ ሴቶች ብዬ ባላጠቃልልም እንደዚህ ቀጠሮ ላይ or date ላይ ሴት ልጆች በአብዛኛው ያረፍዳሉ ከወንድ ልጅ በላይ። ግን ደግሞ እዚህ ጋር ያልተረዳችሁት ነገር አለ። እኛ የምናረፍደው ራሳችን ላይ ጊዜ ስለምንፈጅ ነው። ፀጉራችንን ስናስተካከል፣ ልብሳችንን ስንመርጥ፣ ልብስ ደግሞ አንድ እንዳይመስላችሁ አንድ ሁለት ሶስት አራት ልብስ መርጠን ጫማ መርጠን ምናምን፣ በተለይ ደግሞ first date ከሆነ first impression በጣም matter ስለሚያደርግ በጣም ራሳችን ላይ ጊዜ እንፈጃለን እና ለዛ ይመስለኛል ቀጠሮ ማናከብረው አይደል? እስቲ እናንተ reason ምን እንደሆነ አላውቅም። ሴቶች የምታረፍዱ ከሆነ ለምን እንደምታረፍዱ እስቲ comment ላይ ጻፉላቸው። እኔ personally ግን በዚህ ምክንያት ይመስለኛል። ደግሞ ትክክል ለክ 1 ሰዓት ወይ ደግሞ 30 ደቂቃ መጠበቅ ይደብራል። ሌላ ደግሞ ምንድነው ጥቅመኛ። ጥቅመኛ ሲባል ለገንዘብ ብላ የምትቀርብ ማለት ነው። እዚህ ጋር በጣም ከብዙ ወንዶች ጋር የምጣላው ነገር ምንድን ነው? ሴቶችን እንደ gold digger አድርጎ ነው የሚያስቡት እና እዚህ ጋር በጣም ያናድደኛል። ምክንያቱም ሁሉም ሴት እንደዛ አይደለም፣ ሁሉም ሴት ጥቅመኛ አይደለም። ግን ደግሞ date ላይ ወታችሁ በአንድ ቀን just ጋብዞሽ ምን ብሎሽ ምናምን ቤት ከገባችሁ በኋላ block ካረግሽው ከዘጋሽው ይደብራል። ማለት ምን ብሎ ነው የሚያስበው? የፈለገችኝ free movie ነው free food ለማግኘት ብሎ ነው የሚያስበው። ስለዚህ ያው ጥቅመኛ ሴት ይደብራል። ሰዓት ማክበርም አለብን። ይሄኛማ በጣም ያስቃል። ምን አላችሁ መሰላችሁ? ከ plate ኤ ላይ ወይ ደግሞ ከሰሃኔ ላይ ምግቤን የምታነሳ ሴት። አንተ ሆዳ።
ምን ማለት ምን ችግር አለው? በተለይ ይታወቃል፣ ሴት ልጅ አልበላ ምናምን ትልና፣ በተለይ first date ምናምን ከሆነ አልበላ ምናምን ትልና ከዛ ልክ ምግቡ ሲመጣ አላቅም ለምን እንደሆነ፣ ግን እኔ personally ችግር አለው አይመስለኝም። ምን ችግር አለ ምግብ share ማድረግ? ችግር አለ አይመስለኝም። እናንተስ ወንዶች ምን ታስባላችሁ? ሰሃናችሁ ላይ አንስታ ምግብ ብትበላባችሁ ወይ ደግሞ ከሰሃናችሁ ምግብ ብታነሳ ይደብራችኋል? እስቲ comment ላይ አስቀምጡልኝ የምታስቡት ነገር። Comment የማገኘው የምትጠጣ ሴት። ይሄ እንደ እንትኑ ነው፣ ሁሉም ወንድ የሚወክል አይመስለኝም። አንዳንድ ወንዶች ምንም አይመስላቸዋል ሴት ብትጠጣ ባትጠጣ። ግን እንደዚህ አይነት ወንዶች እነማን ናቸው? ራሳቸው የሚጠጡ ወንዶች ከሆኑ የምትጠጣ ሴት ምንም አይመስላቸውም። ግን የማይጠጡ ወንዶች ከሆኑ ደግሞ ሴቶች ቢጠጡ በጣም ይደብራቸዋል ማለት ነው። ስለዚህ ይሄ necessarily turn off ብዬ ባላስብም እንደየወንዱ ይለያያል ብዬ አስባለሁ። ሌላኛው ደግሞ ምንድን ነው? Self centered የሆነች ሴት። ይሄ በጣም ያስኬዳል። ምክንያቱም ሁሉ ጊዜ ስለ አንቺ ከሆነ ይደብሯል መቼ፣ ምክንያቱም እሱም ሰው ነው። መቼ ነው ስለሱ የምታስቢው? Or መቼ ነው ስለሱ የምታወሪው? ለምሳሌ ቀንሽ እንዴት ነው ሲልሽ በጣም ጥሩ ነበር እንደዚህ እንደዚህ ብለሽ ካወራሽ በኋላ ያንተስ ቀን እንዴት ነው ብለሽ ካልጠየቅሽ ይደብራል። ምክንያቱም ሁል ጊዜ ስለ አንቺ ብቻ አይደለም፣ ማለት ዓለም በአንቺ ዙሪያ አትዞርም። አንዳንድ ጊዜ መለስ ብለሽ ስለ ወንዱ ማሰብ አለብህ። ምን በላህ፣ ምን ጠጣ፣ እሺ ምን በላ ምን ጠጣ የእናት ነገር እናውቃለሁ። ግን ቢሆንም እንዴት ነበር ቀን፣ ምን አረክ ምናምን አለ አይደለ? ስለሱም life concerned መሆን አለብሽ። ስለሱም life መጠየቅ መቻል አለብሽ እንጂ ሁል ጊዜ ስለ ራስሽ ብቻ ከሆነ ይደብራል። ሌላኛው comment ደግሞ በ loud speaker የሆነች ጮኻ የምትናገርና በጣም poor hygiene። ይሄም አሁንም እንደ ወንዱ ይለያያል። ግን personally እኔም ብሆን በጣም ጮሆ የሚያወራ ሰው ደስ አይለኝም። ሴትም ቢሆን ወንድም ማለት ነው። ጮኻችሁ ስታወሩ የሆነ የሚጨንቅ ነገር አለ እና ያው ሳቅም እንደዛ ነው። የሚገርማችሁ ነገር እናቶቻችን ራሱ፣ ስለ እናንተ እናት አላውቅም፣ ግን የኔ እናት በጣም በቃ ጮሄ ብስቅ ራሱ አንቺ ቀስ በይ፣ ሴት ልጅ እዚህ ጮኻ አትስቅም ነው የሚባለው አይደለም? እናንተ ጋርስ እንደዚህ አይደለም? እና I think ይሄ ነገር turn off ይመስለኛል። Hygiene ደግሞ poor የሆነ ለወንድም ለሴትም ነው። በቃ ማለት hygiene ኗ poor ከሆነ ባለፈውን ቪዲዮ እንዳልኳችሁ ጥፍርሽን check ማድረግ አለብሽ። ፀጉርሽን፣ ልብስሽን እንዳለ ጸዳ ብለሽ ብትሄጂ ለአንቺም self confidence ቢሆንም ለእሱም ቢሆን አሪፍ ይመስለኛል። ሌላኛው comment ደግሞ ምንድን ነው? የፈለገችው ማትናገርና ሁሌ እኔ እንዳውቀውና እንድገምተው የምጠብቀኝ ሴት። ምን መሰላችሁ? እርግጥ አንዳንድ ሴቶች እኔም ከኔም ጭምር ምንድን ነው ስንናደድ ምናምን ነገር ገርም እና አውቀን የሆነ sign እንሰጣለን እንዳኮረፍን ምናምን መዝጋት ምናምን፣ ነገር ግን መሆን የለበትም። በቃ ከተናደድን በዚህ በዚህ ምክንያት አናደኸኛል፣ ተከፍቻለሁ ብሎ መናገር ቀላል ነው እንጂ ሁል ጊዜ እነሱ ተረድተውን ለምን ምን አርጊያት ነው፣ ምን ተፈጥሮ ነው፣ ብቻ አዛ ነው፣ እውነት አዛ ነው። እና ያ በሙሉ step ከመሄድ just straight forward ንገሪው። ይሄ ስላረከኝ አናደኸኛል፣ ይሄ ስላረከኝ ተበሳጭቻለሁ ብለሽ straight forward ለመናገር ሞክሪ እንጂ ዙሪያ ጥምጥም መሄድ የለብሽም ማለት ነው። ሌላኛው ደግሞ ያገኘሁት comment ምንድን ነው? አላስፈላጊ ወጪ የምታወጣ ሴት። እርግጠኛ ነኝ እንደዚህ ብሎ የሚያስበው መቼ ነው? ከአንቺ ጋር ቁም ነገር ከፈለገ እና በጣም ወጪ የምታወጪ ከሆነ ምን ብሎ ነው የሚያስበው? ወደፊት ኪሴን ባዶ ታደርገዋለች እና ወደፊት ራሱ አብረን ብኖር ላድግ አልችልም ብሎ ነው የሚያስበው። ስለዚህ አላስፈላጊ ወጪ ብትቀንሺ ጥሩ ነው። ግን እዚህ ጋር ወንዶች አላስፈላጊ ወጪ ምን እንደሆነ ብትነግሩኝ ደስ ይለኛል። ምክንያቱም እርግጠኛ ነኝ ለጸጉሯ ሊሆን ይችላል፣ ለጸጉሯ ወይ ደግሞ ሊፕስቲክ ወይ ኩል ምናምን ወይ ደግሞ ልብስ or ቦርሳ ስትገዛ ይሄን አላስፈላጊ ወጪ ነው ብላችሁ ታስቡ ትችላላችሁ፣ አውቃለሁ። ግን ይሄ ደግሞ ለአንድ ሴት ልጅ አስፈላጊ ወጪ ነው። ስለዚህ ይሄ ነገር ወይም ብታወሩበት ጥሩ ይመስለኛል። እርግጠኛ ነኝ እንደዚህ አይነት ጥያቄዎች የሚመጡት ከ relationship ኡ ገባ ስትሉ ወይ stage ስትደርሱ ነው እንጂ መጀመሪያ አካባቢ ግን እውነት መጀመሪያ አካባቢ ግን እቺ ልጅ ኪሴን ባዶ ሳታረግ በፊት ልተዋት ብላችሁ ታስቡ ትችላላችሁ፣ አውቃለሁ። ግን maybe ንግግር ቢኖሩ ጥሩ ይመስለኛል። ሌላኛው comment ደግሞ ምንድን ነው? Humble ያልሆነች ሴት ወይ ደግሞ በጣም ተፈላጊ ነኝ ብላ የምታስብ ሴት። አዎ ያስኬዳል። ምክንያቱም በጣም እንደዚህ overreact የምታደርጊ ከሆነ እሱ ከአንቺ ጋር chance እንዳለው አያስብም፣ ወይ ደግሞ ከአንቺ ጋር እድል እንዳለው ስለሚያስብ give up ያደርጋል ማለት ነው። አንዳንድ ጊዜ humble መሆን ያለብን ይመስለኛል። አሁን በጣም በተደጋጋሚ ያገኘሁት comment ወንዶች የሚያስጠላችሁ ነገር ታውቃላችሁ ምን እንደሆነ? Drum roll። Feminist የሆነች ሴት። ይከብዳላ። ፌሚኒስት የሆኑ ሴቶች ሁሉ ሊሉ ነው። Actually እኔም እዚያ ግን ምንድን ነው ያሉኝ፣ ፌሚኒስት ሲሉ ለሴት መብት የምትከራከር ወይ ደግሞ ሴት ልጅ እኩል መብት አላት ብላ ለምትከራከር አይነት ሴት ሳይሆን ሴት ልጅ ከወንድ የበላይ ናት ብላ የምታስብ ለወንዶች attractive አይሆኑም ማለት ነው። እናንተም ብትሆኑ ሴት ሆናችሁ ወንድ ልጅ ከሴት ልጅ ይበልጣል ብሎ የሚያስብ ወንድ ይደብራችኋል አይደለ? ስለዚህ እናንተም ብትሆኑ እኛ ሴቶች ከወንዶች እንበልጣለን የሚል mentality ስታንጸባርቁባቸው በጣም ይደብራቸዋል ማለት ነው። እኔ ማስበው middle ground መኖር አለበት ብዬ አስባለሁ። ሁለታችን ከተግባባን፣ ከተከባበርን እና ከተስማማን ከዛ ውጭ ያለው ነገር ትርፍ ነው። ስለዚህ አሁን ከጠቀስኳቸው ነገሮች ውስጥም ለእናንተ እውነትን በጣም turn off ነው የምትሉት ካላችሁ ወንዶች ታች ጻፉልኝ ምን እንደሆነ። ለዛሬ ይዤላችሁ የነበረው ቪዲዮ ይሄን ይመስላል። Any comment, suggestion ካላችሁ ታች ጻፉልኝ። ወንዶች የሚያደርጉት ግን ሴቶች በጣም የሚጠሉትን ነገር ማየት ከፈለጋችሁ እዚህ ጋር link ኡን አስቀምጥላችኋለሁ፣ check አድርጉት። እዚህ ጋር ደግሞ playlist አለ። በጣም አመሰግናለሁ ስላያችሁኝ። ቻው።